ሞጆ ተወስዶ
ሲጀመር እኛ ሶፎንያስ የሚባል፣ ፓስተር ሶፎንያስ የሚባል አናምነውም። ለምን ካልክ እሱ ከሐሰተኛ ነብዮች ጋር ወዳጅ ነው። ፓስተር ሶፎንያስ እኮ ማለት ለሐሰተኛ ነብዮች ሴት የሚያቀርብላቸው ሰው እኮ፣ መረጃ አለን እኮ። ይሄ ምንም እኮ ጺሙን አሳምሮ ፀጉሩን አሳምሮ ሴት የሚያቀርብ ሰው ነው። እሱ ሰው መጥቶ ስለ ክርስትና ማውራት አይችልም፣ ስለ ወንጌል ማውራት አይችልም፣ ስለ አቤል አቡና ማውራት አይችልም። እሱ ስለ game
በመጀመሪያ ኦርቶዶክስ ባይኖር ጴንጤነት ኢትዮጵያ የለም። ኦርቶዶክስ ባትኖር ጴንጤነት የለም። ምክንያቱም አረብ ሀገር አብዛኛው ክርስትና የለም። አብዛኛው አረቦች ጋር፣ በጣም የታወቁ አረቦች ጋር ክርስትና የሚባል ነገር ሊያዳምጡም አይችሉም። ካፊር ነው የምትባለው፣ ከሃዲ ነው የምትባለው። ከነስምህ ካፊር ነው፣ ከሃዲ ነው የምትባለው። ከሃዲ፣ አላህን የካደ ተብሎ ነው ስም የሚሰጥ፣ ክብር እንኳን የለም። ስለዚህ ኦርቶዶክስ ለእኛ ክብራችን ናት፣ የምናከብራት እንጂ የምንጠላት። በአንዳንድ ወንጌል misunderstanding ይኖራል። እሱም ማስተካከል ይቻላል፣ አብሮ ማስኬድ ይቻላል። ግን ኦርቶዶክስ ባትኖር ጴንጤ የሚባል ይሄ 40 ሚሊዮን ጴንጤ ከየትም አይመጣም፣ ከየትም አይመጣም። የሰሞኑ ሀሳብ ገዝቶኛል። አይ እውነት ካለ እውነት ነው። ዮኒ ማኛ ጋር እውነት በማንኛውም በኩል ሲነገር፣ ስህተትም ሲነገር መጥቼ አስተካክላለሁ በሚቻለው። እውነት እውነት ነው። ጦርነቱ ከዲያብሎስ ጋር እንጂ ከቅድስት ድንግል ማርያም ጋር አይደለም። እንዴ አይደለም፣ እንዴ አይደለም፣ ሆኖም አያውቅም። ጦርነቱ ከዲያብሎስ እንጂ ከቅድስት ድንግል ማርያም ጋር እኔ ጦረኛ አይደለሁም። ወዳጄ ናት፣ እናቴ ናት። ጦርነት የለኝም ከቅድስት ድንግል ማርያም ጋር። ትቀልዳለህ እንዴ? ስንት ዲያብሎስ የሚያስት ነገር የሚሰራ እያለ ከቅድስት ድንግል ማርያም ጋር ጸበኛ ታደርገኛለህ እንዴ? ምን አስበህ ነው? በፍጹም አላደርገውም። ስንት ነፍስ የሚጠጣ ደም ደም የሚያፈስ ባለበት፣ ስንት ነገር ባለበት ቅድስት ድንግል ማርያም ጋር ጦርነት ልታስገጥመኝ ጌታ ይገስጽ። በፍጹም በፍጹም አላደርገውም። ቅድስት ድንግል ማርያም እናቴ ናት። አራት ነጥብ። የጌታ እናት የኔ እናት ናት። የጌታ እናትነቷን ስፍቅ የዛኔ እናወራለን። ያ ስለዚህ ጸብ የለም፣ ጸብ የለኝም። ያንን ነው የምላችሁ ወዳጆች።
ብዙ የፕሮቴስታንት መምህሮች ሚስቶቻቸውን በአደባባይና በመድረክ ያመሰግናሉ፣ ያወድሳሉ። እሷ ባትኖር ኖሮ እዚህ መድረሴ ባዶ ነው ይላሉ። ታዲያ አንተ ሰው የሆነችውን ሚስትህን ካመሰገንክ፣ ከተማመንክባት፣ ካከበርካት እኔ ቅድስት ድንግል ማርያም እመቤቴ የክርስቶስ ኢየሱስ እናት ብጽዕት ማርያምን እንዴት አላከብራት? ኪዳነ ምሕረት እናቴ እንዲህ ብለን እንዘምራለን።
በዚህ ሰሞን መንፈሳዊ ጉዞዬ እየተረዳ ያለሁትን ነገር ልንገራችሁ። ያ ታላቁ መልአክ ሉሲፈር፣ ኃያሉ ኪሩብ የነበረው የተቀባው ትልቁ ሉሲፈር በመታበዩ፣ በጥጋቡ፣ በትዕቢቱ የተነሳ አመድ ለብሶ ክብሩን አጥቶ ባዶ እጁን ከሰማይ ወደ ምድር ተወረወረ፣ ተጣለ። እና ጳውሎስ ሲያስተምር እንደዚህ አለ፣ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ምክንያቱም ሰው የቆመ የሚመስለው ያወቀ ሲመስለው ነው፣ የቻለ ሲመስለው ነው። ከእውቀት ተከፍሎ ነው የሚታወቀው። ሰው ሙሉ ነገር ማወቅ አይችልም። ከሁሉም ነገር ሰው ከፍሎ ነው የሚደርሰው። በህይወታችን ውስጥ እያወቅን እንሄዳለን፣ እያደግን እንሄዳለን። Process ነው የምናደርገው። So ኃያሉ የነበረው ያ ትልቁ መልአክ ሉሲፈር ሲወድቅ ሉሲፈር ሆኖ እንኳን አልቀጠለም፣ ስሙን እንኳን ይዞ አልወጣም። እና በጣም የሚደንቀኝ ሰዎች specially እኛ ክርስቲያኖች ማለት ነው ሰይጣንን የምንፈራውን ያክል እግዚአብሔርን አንፈራውም። ሰይጣን ይገለናል ብለን እንደምናምነው ልክ እግዚአብሔር ያድነናል ብለን አናምንም። ሰይጣን ያደርጋል ብለን የምናምነውን ያክል እግዚአብሔር ይህን ምድር ፈጥሮ በዛሬው ቀን ራሱ መገልበጥ እንደሚችል አናምንም። መተው እንደሚችል አናምንም።
ምድርን ማጥፋት እንደሚችል አናምንም። ምንድን ነው ልላችሁ የምፈልገው፣ ለሰይጣን የሰጠነው ቦታ፣ ሰይጣን አለው፣ ሰይጣን ያደርጋል ብለን የምናስበው ነገር በሙሉ ትምህርት ነው ያስተማሩን ልጆቹ የነገሩን ነው። ሰይጣን በአሁኑ ሰዓት ምንም ማድረግ አይችልም። ግን እኛ ባመንነው ልክ ነው። ብዙ ነገሮችን ያለው ይሄ ሰይጣን ነው፣ ይሄ እግዚአብሔር ነው፣ ይሄ ሰይጣን ነው፣ ይሄ የሰይጣን ነው፣ ይሄ የሰይጣን ነው፣ ይሄ የሰይጣን ነው። ከሰማይ ሲወድቅ ሰይጣን ምን ይዞ ወደቀ? ምንም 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 ነገር ነው የሌለው። ምንም የሌለው አካል ደግሞ አለኝ እያለ እያሳመነ እየወሰደ ነው። ይሄ የኔ ነው፣ ያ የኔ ነው፣ የኔ ነው። ይኸውላችሁ እኔ የተረዳሁት ነገር ማለት ነው። ጳውሎስ ምን ብሎ አስተምሯል? ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። በቃ የቆምን ሲመስለን በመቆማችን ውስጥ አንታበይ። ሰይጣንን ሉሲፈርን ወደ ሰይጣን ያመጣው፣ ያን የተቀባ መልአክ የነበረውን አመዳም ያደረገው ትዕቢት ነው። አትተብቱ፣ አትታበዩ። በእግዚአብሔር ፊት ሁልጊዜ እንደተዋረደና ዝቅ እንዳለ ሰው ትሁት ልብ ይዘን እንገኝ። በእግዚአብሔር ላይ አንታበይ። እግዚአብሔር በመረጣቸውና በተቀቡት ላይ አንታበይ። በራሳቸው መንገድ ራሳቸውን ቀብተው የተቀባን የሚሉትን አይደለም። ምናልባት እግዚአብሔር የቀባው ሰውዬ እውነተኛ የእግዚአብሔር መገኘት ያለው እግዚአብሔርን የሚያውቅ ሰውዬ ዘናጭ ላይሆን ይችላል። በሚገርም መኪና ላይሄድ ይችላል። መንገድ ላይ ቁጭ ብሎ ሊለምን ይችላል። ስለዚህ እያስተዋልን በእውቀት በማስተዋል በጥበብ ነው መሄድ የምንችለው። አለበለዚያ መንፈሳዊ ሰው መሆን አንችልም። ሃይማኖተኛ መሆን እንችላለን። Simple ነው። ሃይማኖተኛ መሆን በጣም ቀላል ነገር ነው። መንፈሳዊ ሰውና እውነተኛ ሰው መሆን የሚቻለው ግን በማስተዋልና በጥበብ መሄድ ሲቻል፣ ባለመታበይ፣ እብሪት በሌለበት መልኩ፣ ሰይጣን በወደቀበት መልኩ እንዳንወድቅ ራሳችንን የጠበቅን መሄድ መቻል አለብን። So ዛሬ ልላችሁ የምፈልገው ምንድን ነው? ባዶ እጁን ነው፣ ምንም የለውም። ግን አሁን ሰዎች አሉት። ሰዎቹ የሚሰሩትን ፕሮፓጋንዳ መስማት የለብንም። እግዚአብሔር ከሚያደርገው በላይ ሰይጣን ሊያደርግ አይችልም። ሰይጣን ማለት ሚካኤል ቅጥቅጥ አድርጎት አፈር ድሜ አብልቶት ዱቄት አድርጎ የጣለው ማለት ነው። በቃ አለቀ። It's obvious። ስለዚህ ምንም ሊያደርገን አይችልም።
በራሳችሁ መጽሐፍቶች እየተደበደባችሁ ነው፣ እየተቀጠቀጣችሁ ነው። 10ው መጽሐፍትን ትቀበል ከሆነ 80 አሐዱ ልጥቀስልህ። ከ66ቱም ኢየሱስ አማላጅ መሆኑን፣ ከ80 አሐዱም ላይ ኢየሱስ አማላጅ መሆኑን ከተጨማሪው deuterocanonical ማለት ነው። አልቀበልም ብለህ ካልክ ጨርሻለሁ ማለት ነው። ቅድምም ለጠየቁ ለሰባቱ መጽሐፍት መልስ አልሰጠህም። አሁንም 80 አሐዱ ልጥቀስ ብል አትጥቀስ እያልከኝ ነው። ለምን እንደማልጠቅሰው? መጽሐፈ ሄኖክን ትቀበለዋለህ? ሲራክን ትቀበላለህ? ተረፈ ዳንኤል ሶስና መቃብያን የፈለግኩትን ብጠቅስ የራስ መጽሐፍት ነው። ቤተክርስቲያኒቱ የምትቀበለው 10ው መጽሐፍት ብለህ የተባለው።
ማስረጃዎችን በምናቀርብበት ጊዜ አሁን ለምሳሌ ከ66ቱ ውጭ ያሉ መጽሐፍት ቢሆን እውነት እንነጋገር ከተባለ የእኛ መጽሐፍ ናቸው የሚለው claim ለእኔ የሚያስቅ claim ነው። ማን ነው መጽሐፈ ሄኖክን የኦርቶዶክስ መጽሐፍ ያደረገው? ኦርቶዶክስ ቀኖና ውስጥ አለ ማለት ኦርቶዶክስ የጻፈችው ኦርቶዶክስ የግሏ መጽሐፍ ነው ማለት ነው። መጽሐፈ ሲራክ የኦርቶዶክስ ነው። መቃብያን የአይሁድ ጽሁፎች አይደሉም? በሌሎች አብያተ ክርስቲያናት ቀኖና ውስጥ አይገኝም። በአይሁድ መጽሐፍት ውስጥ ከሚገኙ በ400 ከ500 በላይ ከሚቆጠሩ መጽሐፍት ውስጥ አንዱ አይደለም። ምናልባት የስርዓት መጽሐፍት ከሚባሉ ውስጥ ጥቂት መጽሐፍት በኦርቶዶክስ local አባቶች የተጻፉ ሊኖሩ ይችላሉ። ስለዚህ ከኛ መጽሐፍ አትጥቀስ፣ ከኦርቶዶክስ ላይ አትለጠፉ ማለት ሄኖክን የኦርቶዶክስ ማድረግ፣ ሁሉም ነገር ኢትዮጵያዊ ማድረግ፣ ሁሉ ነገር የኛ ነው የማድረግ አባዜ ውጤት ይመስለኛል እኔ። እና ጸሎት ይሄንን ነገር ሁለት ሶስት ጊዜ ስትናገር ሰምቻለሁ። ትክክል አይደለም።
No, ጸሎት መውረድ ነው ያለብህ። ሌላ ሰው ነው የሚገባው። ጸሎት ዛሬ ረብሽ።
አይ እንደው ማረምም እንደው ምናልባት information ኑ ከሌለው ብዬ ነው። ማለት የእኛ ናቸው እኛ ላይ አትለጠፉ አይባልም። የእናንተ አይደለም መጽሐፉ። መጽሐፉ በሌሎች አብያተ ክርስቲያናት ቀኖና ላይ ይገኛል። እሱ ብቻ ሳይሆን የአይሁድ ስራዎች ናቸው። Basically በግሪክ እና በዕብራይስጥ በ Aramaic ተጽፈው originally በሙት ባህር ጥቅሎች እንኳ 1940ዎቹ ላይ በቁፋሮ ሲገኙ በግዕዝ አይደለም የተገኙት፣ በግሪክ በዕብራይስጥ ነው የተገኙት መጽሐፍቱ። ግን ጥንታዊ ቅጂዎች አሉ ወደ ግዕዝ የተተረጎሙ እና ደግሞ በኦርቶዶክስ ቀኖና ውስጥ ይገኛሉ። እና የእኛም መጽሐፍ አትጥቀስ የሚለው እንደው የሚያስቅ ንግግር ነው። ስለዚህ ከሌሎችም የኦርቶዶክስ መጽሐፍት ውስጥ deuterocanonical አይባሉም የሚል ሀሳብም ሰማው።
ስፒሮስ ሲናገር ሰምቻለሁ። 1980ው deuterocanonical ብሎ አይደል እንደሚያስቀምጣቸው ቀሪ መጽሐፍትን
The deuterocanonical books are those that were found in the Septuagint. And the Catholic Church has accepted the deuterocanonical books as sacred scripture equal to all of the others. The Orthodox Church has, they don't use the term deuterocanonical, but they call them non-canonical Old Testament scriptures, which is an interesting discussion. The Russians, I've got that one.